ዴሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 7 ዲግሪ west በ10,930 ሜጋሄርስ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ መስከረም 23 ቀን 2008 ዓመተ ምህረት ነው። ለሁለት ሰዓታት የሚቆየው ዝግጅታችን የመጀመሪያው ክፍል ፕሮግራም አሁን ይጀምራል። በቅድሚያ በሳምንት ውስጥ የተጠናቀሩትን አበይት ዜናዎች የምንተነትንበት ፍካሬ ዜና ፕሮግራማችን ይቀርባል። ከዚያ በማስከተልም በወጣቱ አንደበት የማይናገር ችግሩን የማይረዳ ትውልድ ተኪ አያገኝም በሚል ርዕስ ከዝግጅት ክፍላችን ከዚህ በፊት ቀርቦ የነበረውን ጽሑፍ በድጋሚ እናሰማለን። በመጨረሻም ናስተማስለኪ በሚለው የጸጋዬ ወይን ገብረ መድህን ደብተራው ግጥም የዛሬ የመጀመሪያ ክፍል ዝግጅታችንን እናጠናቅቃለን። አሁን ወደ ፍካሬው። ፍካሬ ዜና። በዚህ ፕሮግራም በአገራችን የተከናወኑትን ዋና ዋና ዜናዎች እንተነትናለን፣ እንተቻለን። በተጨማሪም የአካባቢ አገሮችን ሁኔታ እንቃኛለን። ጤና ይስጥልኝ አድማጮቻችን። የፍካሬ ዜና ዝግጅታችንን ዋና ዋናዎቹን ርዕሶች በማስቀደም እንጀምራለን። የወያኔው ጠቅላይ ሚኒስትር በተባበሩት መንግስታት ድርጅት ስብሰባ ላይ አስቂኝ ንግግር አደረገ። የስኳር መሬት ዝርፊያ የሕዝብን ተቃውሞ ቀሰቀሰ። ወያኔ ወታደሮችን እያሰረ ነው። ረሃቡ ስር ሰዶ ተስፋፍቷል። የሙስናዋ እመቤት አዜብ ልጇን በአገዛዙ መዋቅር ውስጥ ለማስገባት እየጣረች ነው። ወደ ዝርዝሩ። የወያኔው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ለተባበሩት መንግስታት ለስላቅ የዳረገውን ንግግር አቀረበ። ሰውየው መቼም ሌላም ቢሆን እንዲናገር ከተሰጠው ውጭ ማቅረብ እንደማይችል የታወቀ ነውና የወያኔን እንቶ ፈንቶ በዚህ ትልቅ ስብሰባ ላይ ዘረገፈው። ወያኔ ምንጊዜም ስለ እድገት ሲያወራ ለምስክርነት የሚያቀርባቸው የዓለም ባንክና የዓለም የገንዘብ ድርጅትን፣ ስለ ዴሞክራሲ ሲዘላብድ ዋቢ የሚያደርገው ቻይናን፣ ሱዛን ራይስን፣ ኸርማን ኮሆንን፣ ኦባማን ወዘተ ነውና ሰውየው በዚህ ስብሰባ ላይ ይህን እየተናገረ እንደ ፈረንጆቹ አቆጣጠር በ2018 ኢትዮጵያን መካከለኛ ገቢ ካላቸው ሀገሮች ጎን እናደርጋታለን ብሎ ፉከራ ማሰማቱ ከወፍ ላባ በታች የቀለለ መሆኑን በርካቶች ይናገራሉ። በመሰረቱ ወያኔ በተፈጥሮ ባህሪው ከሀቅ የተጣላ ጉራን ስንቅ ያደረገ ነውና ይህ ንግግር ከንፋስ ሻንጣነት ሊዘል እንደማይችል ፖለቲካ ተንታኞች አስረግጠው ያስረዳሉ። የቻይና የኮሚኒስት ፓርቲ አነስተኛና መካከለኛ ፋብሪካዎች ተነቅለው በግብጽ፣ በኢትዮጵያ እንዲተከሉ በመወሰኑ እሱን ተስፋ አድርጎ ሊሆን ይችላል። ይህም ቢሆን ጥቅሙ የሚያጋድለው ለቻይና እንጂ ለኢትዮጵያ ሊሆን አይችልም። አንድም ኦጋዴን የሚገኘው የካሉብ ነዳጅ ክምችት ከ2 ዓመት በኋላ መውጣት እንደሚጀምር በማውጣቱ ስራ ላይ የተሰማራው የቻይና ኩባንያ ከሰጠው መግለጫ ጋርም በተያያዘ ሊሆን ይችላል። ተጨባጩ ሁኔታ የሚያስረዳው ግን እድገቷ ባለ ሁለት አሃዝ እንደሆነ በሚነገርባት ሀገር በጠኔና በችጋር ፍግም የሚለው ሕዝብ በየጊዜው እየጨመረ እንጂ እየቀነሰ አለመሆኑን ነው። ሰውየው ከዚህ ጋር በተያያዘ በወጣት ወታደሮች ጉልበት ለመነገድ የሰላም አስከባሪ ጦር አሁን ካለው በላይ ለመጨመር ቃል መግባቱ ወያኔ ዶላር ካገኘ አገር ቆርሶ ሲሸጥ የቆየ ነውና ለሰው ልጅ ሕይወት ክብር ቅንጣት ደንታ የሌለው መሆኑን በዚሁ አጋጣሚ አረጋግጧል።
ወያኔ በኦሞራቴ በኩራዝ ወረዳ የጀመረው የሸንኮራ እርሻ ጠንካራ ተቃውሞ ገጥሞታል። በወያኔ ታሪክ እንደ አባይ ፀሐዬ ያለ ዓይን ያወጣ ዘራፊ በሙስናና በሌብነት ለይስሙላ እንኳን ተከሶ አያውቅም። የስኳር ልማት ኃላፊው አባይ ፀሐዬ በየጊዜው የሚመደበውን ገንዘብ እየዘረፈ የስኳር ልማቱ ላም አለኝ በሰማይ ወተቷን ላይ መሆኑን በስፋት እየተነገረ ይገኛል። እስካሁን በስፋት በማምረት ላይ ያሉት መተሐራ፣ ወንጂ፣ ፊንጫ ስኳር ፋብሪካዎች በተለያዩ ምክንያቶች ከአቅም በታች እያመረቱ መሆናቸው በተደጋጋሚ የታወቀ ጉዳይ ነው። 7 አዳዲስ ፋብሪካዎች ያመርታሉ ተብሎ ቢጠበቅም አገር ውስጥ የሚፈለገው 6.5 ሚሊዮን ኩንታል ማምረት ተስኗቸዋል። በሚፈለገው መጠን የሸንኮራ አገዳ አቅርቦት አለመኖሩ አንዱ ምክንያት መሆኑን ኮርፖሬሽኑ ቢያቀርብም ዋናው ምክንያት ግን ለሸንኮራ ልማት የሚመደበው ገንዘብ ወያኔዎች ሙልጭ እያደረጉ ስለዘረፉት እንደሆነ ውስጥ አዋቂ ምንጮች ያስረዳሉ። ከተመረጡት የሸንኮራ አገዳ እርሻ አካባቢዎች አንዱ የሆነው በደቡብ ኦሞ የሚገኘው ነው። ይህን የእርሻ ልማት ለማካሄድ መወሰኑን ለአካባቢው ሕዝብ ለውይይት አቅርበው ማስወሰን ሲገባቸው በማናለብኝነት በመሬቱ ላይ የሰፈሩትን በማፈናቀል በመሆኑ ሕዝቡ ተቃውሞውን እየገለጸ ይገኛል። ከአሁን ቀደም የግልገል ጊቤ ግድብ ሲገነባ የውሃው ፍሰት ለአካባቢው ሕዝብ ችግር እንደሚፈጥር በመጥቀስ ሕዝቡ ተቃውሞውን ባሰማበት ወቅት የወያኔ ፈጥኖ ደራሽ ኃይል በአካባቢው ሰፍሮ የሚያስተባብሩትን እየደበደበ እንዳሰቃየም ይታወሳል። ይህ በእንዲህ እንዳለ በአሁኑ ወቅት በአገሪቱ ውስጥ ስኳር በከፍተኛ ደረጃ ከገበያ እየጠፋ በመሆኑ የህንድ አግሮ ክሮፕ ኢንተርናሽናል ከሚባል ድርጅት 75,000 ቶን ስኳር በ29.7 ሚሊዮን ዶላር ለመግዛት ስምምነት ተፈርሟል። በአሁኑ ወቅት ገበያ ላይ ያለው ስኳር ብዙዎቹ ኬሚካል ቅልቅል እንዳለበት በማማረር ሲናገሩ ይሰማል። ወያኔ ልክ እንደ ቅባት እህል የስኳር ምርትን በአብዛኛው ለውጭ ገበያ እያቀረበ በምትኩ በጤና ላይ ችግር ሊያስከትል የሚችል ማስገባቱን የወያኔን ደንታቢስነት ብቻ ሳይሆን ጸረ ሕዝብነትም የሚያሳይ መሆኑን በርካቶች ይስማሙበታል።
ወያኔ የፌዴራል ፖሊስ አባላትን እያሰረ ነው። ወያኔ የመከላከያ ባለሌላ ማዕረግ አባላትንና ተራ ወታደሮችን እያሰረ ደብዛቸውን እያጠፋ መሆኑ በሰፊው በሚነገርበት በአሁኑ ወቅት በተለያዩ ቦታዎች ተመድበው የሚሰሩ የፌዴራል ፖሊስ አባላትን እያሰረ መሆኑ ከራሳቸው ከፖሊሶች መረዳት ተችሏል። ወያኔ የሕዝብን ስሜት ለመመዘን በሚል በየጊዜው በሆነ ባልሆነው በሚሰበሰበው ስብሰባ ላይ በግልጽ የመብት ጥያቄዎችን የሚያነሱትን በተቃዋሚነት እየወነጀለ ከቦታ ቦታ እያዘዋወረና ከዚህም በከፋ መልኩ ደብዛቸውን ያጠፋቸው የፌዴራል ፖሊስ አባላት ቁጥር በርካታ መሆኑን ቤተሰባቸውም መሞትና መኖራቸውን ሳያውቁ በሐዘን እየተገረፉ መሆናቸውን መረዳት ተችሏል። ይህ ድምጻቸውን የሚያሰሙ ወታደሮችንና ፖሊሶችን እያሳደዱ የማሰር ድርጊት ከቅርብ ጊዜ ወዲህ በተጠናከረ መልኩ እየተካሄደ መሆኑን ለጉዳዩ ቅርበት ያላቸው ወገኖች ይገልጻሉ። ወያኔ በራሱ መከላከያና ፖሊስ ኃይል እምነት እያጣ ለመምጣቱ እንደ አንድ ማስረጃ የሚጠቀሰው በቦሌ መንገድ ላይ ወያኔዎች ሲወጡና ሲገቡ ለጥበቃ የሚመደቡ የፌዴራል ፖሊስ አባላት በአብዛኛው የትግራይ ተወላጆች መሆናቸውን ነው። ዘንድሮ መስከረም 10 ቀን 2008 ዓ.ም ለይስሙላ ሁለት የፖሊስ አባላትን ረዳት ሳጅን እንዳለ ዘገየና ኮንስታብል ነገደ ሸዋቀና ልደታ ምድብ ተረኛ ችሎት የተቃዋሚ ድርጅት አባል ሆነው ፖሊስ ውስጥ ሆን ብለው ሰርገው ገብተዋል የሚል ክስ ቀርቦባቸው ፍርድ ቤት ቀርበዋል። በዚህ አካሄድ ወያኔዎች የራሳቸውን ጥላ የሚከሱበት ጊዜ ሩቅ እንደማይሆን መገመቱ ተገቢ መሆኑን የሚናገሩ አሉ።
ወያኔ ተጨማሪ ወታደሮች ወደ ሶማሊያ መላኩን ዘግቧል። በተጨማሪም የሶማሊያ ዜጎችንም በአሜሪካ ድጋፍ እያሰለጠነ መሆኑም ተነግሯል። ወያኔ ልትገነጠል ለምትመኘው ፑንትላንድ ደጋፊ የወያኔ አየር መንገድ ወደዚያው መብረር ጀምሯል ሲሆንና ለተገነጠለችውም ሶማሌላንድና ዋና አጋር መሆኑ የሚታወቅ ሲሆን በሶማሊያ ውስጣዊ ጉዳይ ለአሜሪካ አገልጋይ በመሆኑ ዘው ብሎ የሚያደርገው ማተራመስና ጥቃት ግን የሚያስከስሰው መሆኑን ግልጽ ሆኖ በመታየት ላይ ነው። በዚህ ዘመቻ የተሰማሩት ሆኖ የተገደሉት ምንም አመርቂ ካሳና ክፍያ ከወያኔ ባለማግኘታቸው ቅሬታቸውን እያሰሙ መሆኑን ይታወቃል።
ወያኔ በመጪው ጥር ወር በርካታ የሰራዊቱን አባሎች ሊያባረር ዝግጅት ላይ መሆኑን ከመከላከያ ምንጮች ሊታወቅ ተችሏል። ወያኔ በርካታ የትግራይ ተወላጅ ወይም የወያኔ አባል የሆኑ ጀነራሎችና ኮሎኔሎችን በየእርከኑ ሹሞ ሰራዊቱን ከላይ ቢቆጣጠርም ያለውን ችግር ሊወጣ ባለመቻሉ የራሱን አባላት ሲሾም በዚያው ልክ ደግሞ የማይታመኑ የሚባሉትን መመንጠርን እንደ ዘዴ ወስዶታል። በአሁኑ ዙር በግድ የሚሰናበቱት ብዙዎቹ የትግራይ ተወላጆች ያልሆኑት መኮንኖች ሲሆኑ የተወሰኑ የትግራይ ተወላጅ መኮንኖችም እንደሚመነጠሩ ለማወቅ ተችሏል። ለማንኛውም በሰራዊቱ ውስጥ ያለው ጉምጉምታ እየባሰ መጥቷል እንጂ አልቀነሰም በማለት ጉዳዩን በቅርብ የሚያውቁት እየተናገሩ ይገኛሉ።
እድገት በእድገት ላይ ነን ብሎ ባዶ ቃላት የሚደረድረው ወያኔና ባለጌ አስተዳደሩ ለረሃብ ያዳረጉት ዜጋ ቁጥሩ በጣም እየጨመረ መሆኑ ተጋልጧል። ወያኔ በቅድሚያ ረሃብ የለም ብሎ ለመካድ ከከጀለ በኋላ ይህ አላዋጣ ሲለው ደግሞ እርዳታ በቶሎ አልተላከልም በማለት በውጭ ሀገር የሚገኙ የእርዳታ ሰጪ ድርጅቶችን ወይም አገሮችን ለመክሰስ ቢወራጭም 4.5 ሚሊዮን ሕዝብ መራቡን ሊሸፍነው አልቻለም ነበር። በአሁኑ ወቅት ደግሞ የተራበው ቁጥሩ ወደ 7.5 ሚሊዮን የሚጨምር መሆኑና ራቡ እየሰፋ መሆኑን የውስጥ አዋቂ ምንጮች አጋልጠዋል። ወያኔ ግን ለሕዝብ በአስቸኳይ እርዳታ ማቅረቡን ትቶ ይህን አጋላጭ ሁናቴ ለማድበስበስና ከጎተራ ወስዶ የሸጠውንና ወደ ትግራይ ያጓጓዘውን እህል ጉዳይ እንዳይነሳ ለማድረግ በመጣር ላይ ነው። ለረሃቡ 30 ሚሊዮን ዶላር መድቤያለሁ እያለ ቢደነፋም ለተረጂዎቹ የሚያስፈልገው ገንዘብ 237 ሚሊዮን ዶላር ይደርሳል ተብሏል። የሚራቡት ዘላኖች ናቸው፣ እነሱንም ለማስፈር ስንፈልግ የውጭ ኃይሎች ሳይቀሩ ተቃውሞናል ሲል ወያኔ ያላገጠ መሆኑን ታውቋል።
በመላ ኢትዮጵያ ያለው የመድኃኒት እጥረት እየተባባሰ መሆኑን አዋቂዎች ገልጸዋል። መሰረታዊና አስፈላጊ የሆኑ ኪኒኖች የሚገኙ አልሆኑም። ገዢዎች የሚፈልጉትን ከአውሮፓና አሜሪካ ያመጣሉ፣ ግን አቅም አልባው ብዙሃኑ ስቃይ ዕጣ ክፍሉ ሆኖ ይገኛል። ቢሊዮነሩ ቢል ጌትስ አፍቅሮ ወያኔ ይዞት በኢትዮጵያ የጤና ይዞታ ተሻሻለ ቢልም ሐቁ ግን ተጻራሪው ነው። ችሎታ ያላቸው ሐኪሞች ቁጥራቸው ጥቂት ነው። መድኃኒት የለም። የግል ክሊኒክ የተባሉ የዝርፊያ ተቋሞች ናቸው። ባጭሩ የጤና ጉዳይ በኢትዮጵያ ዘቅጧል ቢባል ስህተት አይሆንም ተብሏል።
የሙስናዋ እቴጌ የተባለችው አዜብ ጎላ የመጀመሪያ ልጇን በአገዛዙ መዋቅር ውስጥ አሹልካ ለመትከል የጀመረችውን ጥረት እነ ስብሐት ነጋ ውድቅ አድርገውላታል ተባለ። የአመራር ቦታ ለመያዝ የገዢው መደብ ልጆች ከአሜሪካ እስከ ቻይና ልዩ ትምህርት ቤቶች እየሰለጠኑ መሆናቸውም ይታወቃል። አዜብ ዱርዬ የምትባለው ልጇን በቁልፍ ቦታ ለማሾም የጀመረችውን ጥረት የምታቆም አይደለችም ሲሉ ለወያኔ ቅርበት ያላቸው ዘግበዋል።
አሜሪካና ምዕራቡ ዓለም በአብዛኛው የሌላውን አገር እየወረሩና አመራሩን እያጠፉ አገሮቹን ወደማያባራ ቀውስ መክተታቸው ቀደም ብሎ በኢራቅ፣ አፍጋኒስታን፣ ሊቢያ የታየ ሲሆን ይህንኑ ሰይጣናዊ ስምሪታቸውን በሶሪያም ጀምረው ግን አልሳካላቸው ብሎ እንደሚዳክሩ የሚታይ ነው ያሉ ክፍሎች ወገኖቻችን ሳይቀር ያረደውን ጽንፈኛ ሽብርተኛ አይሲስ የተባለውን ቡድን በማቋቋም ደረጃ ኳታር፣ ሳውዲ አረቢያ፣ ቱርክና አሜሪካ ተከሳሽ መሆናቸው አይረሳ ብለዋል። በሳውዲ አረቢያ ተመርተው እነዚህ ክፍሎች የመንንም ለማውደም የሚያደርጉት ጥቃት አገሪቱን ለውድቀት እየዳረጉ መሆኑን እየታየ ነው ተብሏል። ይህ በእንዲህ እንዳለ ሩሲያ ደፈር ብላ በሶሪያ ያለውን አይሲስ እና አልነስራ ቡድኖችን ለማጥቃት የአየር ጥቃት መጀመሯ አዲስ የፖለቲካ ምዕራፍ መከፈቱ ይነገራል። አሜሪካና በተለይም ሶሻሊስት ነን ባዩ የፈረንሳይ ኦላንድ የሶሪያ መሪ ካልተወገደ በሚል የእስራኤልን ዋና ፍላጎት ለማሟላትና ሶሪያንም እንደ አገር ለማጥፋት የያዙትን እቅድ ይህ የሩሲያ እርምጃ ያደነቅፈዋል ተብሏል። በመሆኑም ዓለምን ብቸኛ ሀያል አገር በሚል ሊጋልብ የተነሳው አሜሪካንን ሩሲያ መቋቋሟ ተገቢ የፖለቲካ እርምጃ መሆኑን በመግለጽ ጭቁን ሕዝቦች በሞላ በአሜሪካ መፈንጫ የማይሆኑበት ተስፋን የሚሰጥ ነው ማለት ታዛቢዎች አስተያየታቸውን ይሰጣሉ።
በሳውዲ አረቢያ በሐጅ ጊዜ የደረሰው ጉዳት ከፍተኛ መሆኑ ሲገለጥ ሌሎች ሀገሮች ሟች ዜጎቻቸውን ሲያሰባስቡ ወያኔ ግን ሟች ዜጎቹን ሆነ የጠፉትን ለማቋጠር ምንም ጥረት አላሳየም። በርካታ ኢትዮጵያውያን በአደጋው ሞተዋል። ይበልጦቹም የት እንደደረሱ አልታወቀም። ወያኔ ግን ይህን ለማጣራት ምንም ጥረት አላደረገም። ምንስ ቸግሮ?
ደቡብ ሱዳን ከቀውስ ወደ ቀውስ እየሄደች መሆኗ እየታየ ነው ተብሏል። የሀገሪቱ ፕሬዝዳንት አገሪቷን ወደ 18 ጠቅላይ ግዛት መሸንሸኑ ቀውሱን አባባሰ ከመባሉ ባሻገር የሀገሪቱ ባንኮች ተዘርፈው ንዋይ በመጥፋቱ የዝርፊያ ወንጀሎች በተለይ በጁባ ከተማ ተባብሰዋል። በዚህም መሰረት ባለፈው ሰሞን 3 የኤርትራ ነጋዴዎች በጁባ መገደላቸው ተጠቅሷል። ደቡብ ሱዳን እንደ ሀገር የመቀጠሉ ጉዳይ አጠያያቂ ሆኗል። ለዛሬ ያለን የፍካሬ ዜና ዝግጅታችንም በዚሁ ይጠቃልላል። ለፍኖተ ዴሞክራሲ አድማጮችና ተባባሪዎች የቶምቦላ ቲኬቱን በመግዛት ለሬዲዮ ጣቢያው እርዳታቸውን ለማበርከት ለሚፈልጉና እስካሁን አጋጣሚውን ላላገኙ ዜጎች ተጨማሪ ጊዜ መስጠት ያስፈልጋል የሚሉ ጥያቄዎች በየአካባቢው ካሉ ደጋፊዎቻችን ስለደረሰን ዕጣው የሚወጣበትን ቀን ለኦክቶበር 17 2015 ያስተላለፍን መሆኑን በትህትና እንገልጻለን። በተለያዩ ምክንያቶች ትኬቶች ለመግዛት እድል ያልገጠማችሁ ተባባሪዎቻችን እስከዚያው ቀን ድረስ መግዛት የምትችሉ መሆናችሁንም በድጋሚ እንገልጻለን። ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ።
በፈገግታ ደስታን ሁሌ የምናየው ሁሌ የምናየው ሀገር በነፃነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ምግብና መጠጥ በደስታ አግኝተን ያለምንም ችግር ሁሌ ተደስተን ሳይከፋን ደስ ብሎን መኖር የምንችለው ከነጻነት ጋራ ሁሉም በሀገር ነው፣ በሀገር ነው። በፈገግታ ደስታን ሁሌ የምናየው ሁሌ የምናየው ሀገር በነጻነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎችን ረዳ ቢገባን ትርጉሙ ሁሉም ባገር ነው። ትዳር ይዞ መኖር ልጅ ወልዶ ማሳደግ አሳድጎ መዳር አስተምሮ በወግ ይህን ሁሉ ደስታ ተሞልቶ የምናየው ሰዎችን መረዳ ሁሉም በሀገር ነው፣ በሀገር ነው። በፈገግታ ደስታን ሁሌ የምናየው ሁሌ የምናየው ሀገር በነጻነት ቆርጣ ስትኖር ነው ሁሉም የሚያምረው። ይህን ሁሉ አውቀን ከልብ ከተረዳን ያለ ሀገር ምንም እንደሌለ አውቀን ሳቅን እንነሳ ስለ ሀገራችን፣ ጠላት እንዳይደፍራት እያየን ባይናችን በእውነትን በፈገግታ ደስታን ሁሌ የምናየው ሁሌ የምናየው ሀገር በነፃነት ቆርጣ ስትኖር ነው ሁሉም የሚያምረው። ጥሩ ልብስ ለብሰን አምሮብን
በወጣቱ አንደበት የማይናገር ችግሩን የማይረዳ ትውልድ ተኪ አያገኝም።
የአንድ ትውልድ ፍልስፍና ለሚቀጥለው የሀገር ተረካቢ ትውልድ ጤናማ የሆነ የሰው ፍጡር አስተሳሰብ ነው። ማንኛውም ትውልድ የራሱን የወደፊት ዘመንና ታሪክ ሳያስበው በራሱ በውስጡ ይዞ ይገኛል። እነዚህን ብሂላዊ አነጋገሮች የሚያስተጋባ ከአንድ ዓመት ተኩል በፊት በአንድ ህዝባዊ ድርጅት አዘጋጅነት ልዩ ትኩረትን የሳበ ውይይት ተካሂዶ ነበረ። የውይይቱ እምብርት በአንድ በኩል በወጣቱ ትውልድና በሌላ በኩል ደግሞ ሀገርን በመምራት ላይ ባሉ የፖለቲካ ድርጅቶችና የኢኮኖሚ አውታር በሆኑ ተቋማት ውስጥ በኃላፊነት አንቀሳቃሽ መሪ በሆኑ ክፍሎች አባላት መካከል ስለሚገናኘው ግንኙነት የሚመለከት ነበረ። የውይይቱ አዘጋጆች ዓላማ በውይይቱ ሂደት በሁለቱ መካከል ያሉ ውጥረቶችን ወጣቱ ትውልድ መሰረታቸውን እንዲገነዘብ ሲሆን፣ በዚህም በመመስረት ውጥረቱን ለማለዘብ የሚችልበት መፍትሄ ለማፈላለግ ነበረ። በዚህ ስብሰባ ለውይይቱ መነሻ ይሆን ዘንድ አንድ ወጣት ያቀረበው ጥቅስ የውይይቱ ተካፋዮችን ያስገረመ ያልጠበቁትም ነበር። ጥቅሱ ከሞላ ጎደል የሚከተለውን መልእክት የያዘ ነበር። እንጠቅሳለን። የዘመኑ ወጣት ምቾትን አፍቃሪ፣ መጥፎ ጠባይ የተጠናወተው፣ ስልጣን የሚጸየፍ፣ ወላጆቹን የሚቃወም፣ እግሮቹን አጣምሮ በመቀመጥ አስተማሪን ያሸብራል የሚል ነበር። ይህ ጥቅስ በውይይቱ ተካፋዮች ዘንድ በወቅቱ የሚገኙበትን የራሳቸውን ሁኔታ የሚገልጽ ሆኖ ሊመለከቱት የቃጣቸው አልጠፉም። ሆኖም በሂደት ግልጽ የሆነላቸው ጥቅሱ የተወሰደው ከ2500 ዓመት በፊት ፈላስፋው ሶክራተስ የተናገረው አስተያየት ሲሆን የሚያመለክተው ደግሞ በወጣቱ ትውልድና በእድሜ በገፉ ተሞክሮን ባካበቱ ምሁራን ልሂቆች መካከል በዚያን ወቅት እንኳን ውጥረት እንደነበረ የሚገልጽ ነው። ይህንን በመግቢያነት ለመጠቀም ምክንያት የሆነን ይህ አይነት ሁኔታ በሀገራችንም ድንገተኛ እንዳይደለ ለመጠቆምና ወጣቱ ትውልድም ሆነ የእነሱን ቀዳሚ ትውልድ በጅምላ ወቀሳ ከማቅረብ ቆጠብ በማለት በመሰረታዊው ላይ ትኩረት እንዲሰጥበት ለመጠቆም ነው። በተደጋጋሚ ለመታዘብ እንደቻልነው በሀገራችን ለተከሰቱ ችግሮች ዋና ተጠያቂ የሆነውን የወያኔ አገዛዝ ከተቃዋሚዎች ጋር በማበል የጅምላ ወገዛ ማካሄድ የተለመደ የመሆኑ ጉዳይ ነው። ይህ ግን ጊዜያዊ የፕሮፓጋንዳ ጠቀሜታ ለማግኘት ካልሆነ በስተቀር ከሀቅ ጋር የተጣላ መሆኑን ለመገንዘብ አያዳግትም። በቅርቡም የወያኔ አገዛዝ መሰረታዊ ማንነቱን ገላጭ የነበረውና አሁንም ያለው በሸዋ አማራ ላይ ያለው ጥላቻ በቅርቡም በአንድ ግለሰብ አማካኝነት በአሁኑ ወቅትም ለንባብ ቀርቦ የአግርሞት ትዝብታችንን ለመለገስ ተገደናል። በተለይም ደግሞ የጥላቻው ጥልቀትን የስንቱን አእምሮ እንደበከለ ስንገምት በእርግጥም የወደፊቱ ሁኔታ በሚገባ የሚያሳስበን መሆኑ ለማንም የተሰወረ አይደለም። በተለያዩ መጣጥፎቻችን ግልጽ እንዳደረግነው ኢትዮጵያዊ የዜግነት መገለጫም ሆነ ሀገራዊ መሰረት በወጣቱ ሕሊና ውስጥ እንዳይሰርጽ የወያኔ አገዛዝ ላለፉት 24 ዓመታት ብቻ ሳይሆን ገና ከውልደቱ የማንነቱ መለያው በሆነውና በተካነበት መሰሪ ጠባዩ ቀጥሎበት መገኘቱን ስናስተውል ደግሞ ሀዘናችንን ጥልቅ ያደርገዋል።
ወጣቱ ይህንን መሰሪ ተንኮል ለመቋቋም የሚያስችለው እውቀትን የመገብየት እድሉን የወያኔ አገዛዝ እያጨናገፈበት ይገኛል። ስለ ሀገሩ ለማወቅ እንዳይችልና ለለውጥ ያለውን ፍላጎት በተለያዩ ዘዴዎች ያኮላሽበታል። የወጣቱ አባላት ይህንን ችግር ተቋቁመው ትምህርታቸውን የጨረሱ ሁሉ ስልጣን ከያዘው አካባቢ የመጡ ካልሆኑ በስተቀር ስራ የማግኘት እድላቸው የጠበበ፣ ስራ ቢያገኙም እንኳን የሚከፈላቸው ደሞዝ የኑሮ ውድነቱን ለመቋቋም የሚያስችላቸው ባለመሆኑ ለወላጆቻቸው ሸክምነት የተዳረጉ ቁጥራቸው በርካታ ነው። በተለያዩ አእምሮን አደንዛዥ ለሆኑ እንከኖች የሚዳረጉት ወጣቶችን በተለይም በከተሞች ዘንድ በእጅጉ የተስፋፋ ነው። በመሆኑም በወጣቱ በወደፊት ሀገር ተረካቢው ላይ ልዩ ትኩረት ማድረጉ የሚጠበቅም ኃላፊነትም ግዴታም ነው። ዛሬ በተደጋጋሚ ያ ትውልድ እየተባለ በሚጠራውና ከነሱ በፊት ሀገርንም ሆነ ህብረተሰብን በመምራት ላይ በነበሩ ክፍሎች መካከልም ቢሆን ውጥረት እንደነበረ የሚካድ አይደለም። ያ ትውልድ ትኩረት ያደረገው ቢኖር የቀድሞውን ትውልድ እንዳሻ በመውቀስ ላይ ሳይሆን ራስ በራሱ የሀገሩን ሁኔታ ወቅቱ በፈቀደለትና ባቀረበለት መልክ በጥልቀት በመመርመር ያለፈውን የሀገሩን ታሪክ፣ የኢትዮጵያን ሀገራዊ ግንባታ ሂደት ለመረዳት ጥረት በማድረግ ለተከሰቱት በርካታ ሀገራዊ፣ ማህበራዊ፣ ኢኮኖሚያዊና ባህላዊ ችግሮች መፍትሄ በድፍረት ለመስጠት እልህ አስጨራሽ ትግል ማካሄድ ነበረ እንጂ ወላጆችን አግባብነት በሌለው መልክ ስሞታና ወቀሳ በማቅረብ አልተሰማራም። ሂደቱ አልጋ ባልጋ ይሆናል በማለት ያሰቡ ባይጠፉም በመፍትሄ ፍለጋውና ስርዓቱን ከስር መሰረቱ በመለወጥ በህዝብ ፈቃድና ፍላጎት ላይ የሚመሰረት ስርዓት ለመገንባት ቀላል እንዳልነበረም ለመረዳታቸው በወቅቱ ይሰጡትና ያወጡ የነበሩት መግለጫዎቻቸው የሚያመላክት ነው። ባሪያነት ሊመለከቱት የሚችሉት ኃይል ባለማግኘታቸውም በራሳቸው ትግል ከሚሰሩ አዎንታዊና አሉታዊ ሁኔታዎች ተሞክሮን በማግኘት ነበረ ላለፉት 40ና 50 ዓመታት ሲታገሉ አሁን ያለበት ደረጃ የደረሱት። የዛሬው ትውልድ ተሞክሮን ለማጥናት ከያ ትውልድ የተሻለ መረጃ ያለው መሆኑ ግልጽ ነው። ለዚህም ነው ራሳቸው ጥፋት ተሞክሮን ለማግኘት የሚፍጨረጨሩ አደባባዩን የሚያስጨንቁ ባይጠፉም በርካታው ግን በእጁ ያለውን ተሞክሮ እየተጠቀመ ሁኔታው በፈቀደለት ደረጃ እየታገለና እያታገለ ለመሆኑ የወያኔ አገዛዝ እንዳሻ ለመግዛት ያለመቻሉ የዚሁ ነጸብራቅ ነው። በዚሁም አዲሱ ትውልድ ሊመሰገን የበለጠ እንዲጠናከር ምክርና ድጋፍ ይለገሰዋል እንጂ በጅምላ ወቀሳ ሊቀርብበት አይገባም። አብዮት ወይንም ደግሞ ህዝባዊ ለውጥ የአጭር ጊዜ እንቅስቃሴና ሁሉ ነገር ባንዴ የሚለወጥበት ሳይሆን የተወሳሰበ የረጅም ጉዞና ብሎም ዜጎች ለውጥን የሚያገኙበት መሆኑን አለመረዳት የህብረተሰቡ አባላት ተሳትፎ በአንድ ጊዜ ሳይሆን በሂደት እያደገ የሚጎላበት እንደሆነም አለመገንዘብ ነው። ማንኛውም ትውልድ ቢሆን ለነገ ተተኪ ትውልድ ያለምንም በቂ ዝግጅት ሀገርን የመምራት ኃላፊነት አሳልፎ አይሰጥም። ተተኪውም ትውልድ ቢሆን በትግሉ በአስረካቢዎቹ ከተደረጉ ትግሎች ውጣ ውረዶች ተሞክሮ በመውሰድ አመራሩን በትግሉ ለማግኘት ይጣጣራል እንጂ አስረክቡኝ ብሎ የሚለምን አለበለዚያም የቀድሞውን ትውልድ በማማረር በአልባሌ ተግባራት መሰማራት ሊሆን አይቻልም። ያ ትውልድ የተሰኘውም ቢሆን ከዚህ የተለየ ነገር አልሰራም። በትግልና በተሞክሮ ያልታጀበ የመሪነት እንቅስቃሴ ቋሚነት የሌለው እንደሆነ ደግሞ የባዕድ ተሞክሮ ሳያስፈልገን በሀገራችን ያለፉትን 40ና 50 ዓመታት በቅጡ መመልከቱ ብቻ በቂ ነው። እንኳን በሀገራችን ቀርቶ ሰላማዊ የስልጣን ሽግግር በሚደረግበት ዲሞክራሲያዊ ባህልና ስርዓት በዳበረባቸው ሀገሮችም ቢሆን ወጣቱ ትውልድ ያለ ትግልና በርካታ ውጣ ውረዶች የሀገር መሪነት በቀላሉ መረከቡ አስቸጋሪ ነው። ወጣቱን በጅምላ የፖለቲካ ተዋናይ ብሎም የሀገር መሪ እጩ አድርጎ ማቅረብም የተሳሳተ ነው።
ሁሉም የጦር መሪ፣ ሁሉም ጀግና፣ ሁሉም የኪነ ጥበብ ተዋናይ፣ ሁሉም ፈላስፋ፣ የታሪክና የስነ ጥበብ ተመራማሪ፣ ሊቃውንት፣ ሁሉም ጳጳስና ሊቃነ ጳጳስ፣ ሁሉም ኢማም ሊሆን አይችልም። ዋናው ቁም ነገር ወጣቱ ባለው ችሎታና አቅም ብቻ ሳይሆን እንደ ዝንባሌውና ፍላጎቱ በሀገሪቱ በተለያዩ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊና ባህላዊ የዜና አገልግሎት ተቋማት ወዘተ ጉዳዮች ላይ ተሳታፊ እንዲሆን ሁሉም የበኩሉን አስተዋጽኦ ለማበርከት ይቻለው ዘንድ ጥረት ማድረግ ነው። ከዚህ አንጻር ዋናውን ድርሻ የሚሸከመው የሀገሪቱን የፖለቲካ ስልጣን በእጁ ባስገባው ክፍል ላይ ይሆናል። ሀገርን የመምራትና አቅጣጫ የመስጠት ኃላፊነት በአብዛኛው በፖለቲካ ተሳታፊዎች ላይ የሚወድቅ በመሆኑ ወጣቱ ወይንም ደግሞ አዲሱ ትውልድ ለፖለቲካው ልዩ ትኩረት ሰጥቶ እንዲንቀሳቀስ ማስተማርና ማደራጀት የሚጠበቅ ነው። የወያኔ አገዛዝ እንደሚያደርገው ሲቻል በተለያዩ ጥቅሞች እየደለለ ወጣቱን በጅምላ አባል ማድረግ፣ ሳይቻል ሲቀር ደግሞ 1 ለ5 የስለላ ዘዴ ደጋፊ እንዲሆን ማስገደድ ጊዜያዊ እንጂ ዘላቂ እንዳልሆነ ቢያንስ የደርግ አገዛዝ ድርጊት የሚመሰክረው ነው። ወጣቱን የወደፊት ብሩህ ተስፋውን ሊያጨልሙ የሚችሉ በርካታ ችግሮች ከፊቱ በአገዛዙ ቢደቀኑበትም ይህንን በራሱ ጥረት ለመቋቋም መንቀሳቀስ የሚገባውም በዚህ ምክንያት ነው። ከወያኔ አገዛዝ የተገላቢጦሹን መጠበቅ ደግሞ ላም አለኝ በሰማይ ወተቷንም አላይ ነውና የማይታሰብ ነው። በዚህ በኩል እንደ ኢህአፓ የመሰሉ በርካታ ተሞክሮ ያካበቱ ሀገር ወዳድና ለሕዝባችን ቀናኢ የሆኑ ኃይሎች በወጣቱ አንደበት እየተነገሩና ችግሩን ባገናዘበ የቅስቀሳና የማደራጀት ተግባር ማካሄድ ኃላፊነትና ግዴታቸው ነው። ይህም ሲባል አለ ምክንያት አይደለም። በነጻነት ትግሉ ብዙሃኑ የወጣቱ ትውልድ አባላት ያላሳተፈ ትግል በሁለመናው መልኩ ስኬታማ ሊሆን ስለማይችል ነው። ለዚህ ደግሞ ወጣቱን በኢትዮጵያ ታሪክና በጀግንነቱ ማነጽ መሰረታዊ ነው። ኢህአፓ ትናንት ከትናንት ወዲያ እንዳደረገው ሁሉ ዛሬም ሆነ ወደፊት የኢትዮጵያን ሕዝብ በተለይም ተኪና የወደፊት ሀገር ተረካቢ የሆነውን ወጣት ትውልድ ለትግል በሚቀሰቅስበት ወቅት የሚያስተምረው ጀግንነትን እንዲላበስ፣ በድርጊቱ የቅርብ ዘመዶቹን ብቻ ሳይሆን ሕዝብንም ጭምር እንዲያኮራ የሚያደርገው፣ ለወደፊቱም ትውልድ ባሪያነት እንዲታይ ክንዱን መንተራሱ ካልቀረም የገድል ታሪኩን ከመጽሐፍ ተገናኝቶና ከመቃብር በላይ ተጽፎ ለዘላለም እንዲኖር የሚያደርግ አኩሪ ታሪክ እንዲሰራ ማስተማር ነው። ኢህአፓ ይህን የመሰለ ትምህርት ሲሰጥ ደግሞ ፈንጠር ብሎ ለብቻው ከህዝቡ ራሱን ነጥሎ ራሱ የማያደርገውን የሚሰብክ ሳይሆን በተግባር ምሳሌነቱን በማሳየት እንደሆነ በአመራር አካል ብቻ ሳይሆን በተለያዩ እርከኖች ኃላፊነትን የተረከቡ በርካታ አባላቱና ደጋፊዎቹ ጭምር በግንባር ቀደምትነት እየታገሉ በማታገልና ውድ ሕይወታቸውንም ለመስዋዕትነት በማቅረብ እንደነበረ ምስክር አቅርቡ ብሎ የሚሟገተው እንደሌለ በሙሉ እርግጠኝነት የምንናገረው ነው። ጀግንነት ስንል ደግሞ ሌላ ሳይሆን መሰረታዊነት ያለው የማንነታችን መገለጫ ማለታችን ነው። ይህ የሚገልጸው ደግሞ ከፍተኛ ዋጋ ላላቸው እንደ ነጻነት፣ የሰብአዊነትና የህይወት ክቡርነት፣ ፍትህና እኩልነት፣ ህዝባዊ ፍቅርና ሀገር ወዳድነት ለመሳሰሉ እሴቶች ለመታገልና ማንኛውንም አደጋ እንዳመጣጡና እንደ ሁኔታው እየመከቱ አስፈላጊ ሆኖ ሲገኝም መስዋዕት ለመክፈል ዝግጁ መሆን ነው። ይህ ሁኔታ የሚመሰረተውና የሚገነባው በማሰብ ችሎታ፣ በብልህነት፣ በአእምሮ መዳበር፣ በአስተዋይነት ወይንም በአርቆ አሳቢነት፣ በጥንቃቄና በፍትህ ግንዛቤዎች ላይ ነው። ከእነዚህ እሴቶች ውስጥ ከፍተኛ ዋጋ ያላቸውም ይመነጫሉ። እነዚህ እሴቶች ውበትና ህይወት እንዲኖራቸው፣ ለህብረተሰቡም ጠቀሜታ እንዲኖራቸው በጀግንነት ለመቆምና ለመታገል ማንኛውም ዜጋ የእነዚህን እሴቶች ውስጣዊ ምንነት ሊገነዘባቸውና ይዞታቸውን ለመረዳት ጥረት ማድረግ ይጠበቅበታል። ጀግንነትና ድፍረትን ተመሳሳይ አድርጎ ማቅረቡ የተለመደ ቢሆንም ልዩነት ያላቸው መሆኑ ወጣቱ ዜጋ እንዲያውቃቸው መጣሩ በጣም የትግሉን ፈር በሚገባ ለማስያዝ የሚጠቅም ነው። ድፍረት የፍራቻ ተቃራኒ ሲሆን፣ ጀግንነት ግን ፍርሃትን ከግንዛቤ የሚያስገባና ይህንን ለመቋቋም ፍላጎት ያለው ነው። ጀግንነት ሚዛናዊነትን ከግምት ከማያስገባ ጀብደኝነት ተቃራኒ ነው። ምክንያቱም ይህንን አይነት ጠባይ ያለው ዜጋ ዓላማውን ለማሳካት ሲል ብቻ ለአደጋ ራሱን ባላስፈላጊነት የሚያጋልጥ ብቻ ሳይሆን የድርጊቱን ጥቅምና ጉዳት ሳያመዛዝን ተግባራዊ ለማድረግ ችኩልነት የሚያጠቃው ሲሆን የእንቅስቃሴዎቹ ጠንቅ ደግሞ ለሌላውም የሚተርፍ በመሆኑ ነው። ለዚህም ነው ካለፉ ታሪኮች የተገኙ ተሞክሮችን ከወቅቱ ሁኔታ ጋር በማገናዘብ በምሳሌነታቸውም ሊገለገልባቸው ምንጊዜም ዝግጁነቱን መጠየቁን ማወቅና ማስተዋል የሚገባው። የአባይ ሁኔታ በወጣቱ አእምሮ እንዲጸነሱ ሁሌም ያላሰለሰ ጥረት ሲያደርግ ቆይቷል። አሁንም በቅርቡ በሚያደርጋቸው የተነሱና የንታገል ጥሪዎች ጋር በማያያዝ የጀግንነት ጥያቄ የሚንጸባረቅባቸው በዚሁ ምክንያት ነው። ጀግንነትን ያልተላበሰ ትግል ካሰቡት ግብ ሊደርስ አይቻለውምና ይህንን የትግል እንቅስቃሴውን በበጎ የማይመለከቱ አልፎ ተርፎም በሀገር ቤት እንቅስቃሴ ስለማድረጉ ጥርጣሬን የሚነዙ ቢኖሩም በቅርቡ ድርጅቱ ተዘጋጅቶ የሚሰራቸው የሳተላይት ፕሮግራሙ ቅስማቸውን የሚሰብርባቸው እንደሆነ እየተደመጠ ያለ ዜና ነው። በኢትዮጵያ ሕዝብ ትግል የደርግ አገዛዝ ወድቆ በምትኩ የወያኔ አገዛዝ ከተተካ በኋላ የሰላማዊ ትግል ይዘቱና ዘርፎቹን በቅጡ የመረዳት እጥረት የሚታይ እንደሆነ የአደባባይ ሚስጥር ነው። ዲሞክራሲያዊ ስርዓት በተመሰረተባቸው ሀገሮች ያለው መንግስት የራሳቸው መሆኑን በተቀበሉበት ሁኔታ እርምት እንዲደረግ የሚደረጉ ሰላማዊ እንቅስቃሴዎችን በወያኔ በላይነት ባለ የፖለቲካ ምህዳር ጋር በማምታታት የሚሟገቱ እንዳሉ ድብቅ አይደለም። ይህ ግን በምንም አይነት ወያኔን በተለያዩ ደረጃዎች በተለይም በትጥቅ ሰልፍ እየተጋፈጡ ያሉትን ክፍሎች የጀግንነት ተግባራቸውን የሞኝ ተግባር አልፎ ተርፎም ዘመናዊነት የጎደለው በማለት የማጥላላት ዘመቻ ማድረግ ፈጽሞ የተሳሳተ በመሆኑም ሌላ ለትብብር እንቅፋት መሆኑን መታወቅ ይኖርበታል። በቅርቡም የጠመንጃ ትግል ለ24 ዓመታት ተደርጎ አንዳችም ውጤት እንዳላመጣና አልፎ ተርፎም በጠመንጃ ይደረጋል የተባለው ትግል ሰላማዊ ታጋዮችን ከማስበላት ውጭ ያመጣው ውጤት የለውም ተብሎም እንደተነገረ ሰምተናል። ይህ ከሀቅ የተጣረሰ ግላዊ አስተሳሰብ የትግል ስሌቶችን ካለመገንዘብ የሚመነጭ ከመሆኑም ሌላ ተደጋጋፊ መሆናቸውንም የሚክድ ነው። የትግል ስልት በሰማዕታት ቁጥር የሚለካ አለመሆኑን መገንዘብ የብስለት የመጀመሪያው ደረጃ መሆኑን ማወቅ የሚገባ ነበረ። ይህ ሁኔታ በተለይ የህዝብ እንቅስቃሴ ሊፈነዳ በተቃረበበትና የሚፈነዳ መሆኑን ከግምት ሲገባ ይህ አይነት ጫጫታ በአሁኑ ወቅት መሰማቱ ማሳዘን ብቻ ሳይሆን በእርግጥም ወዴት እየሄድን ነው የሚል ጥያቄም እንድናነሳ የሚገፋፋ ነው። እነዚህ ክፍሎች ከወያኔ ተቃዋሚ ጎራ የተሰለፉ ለመሆናቸው ቀንና ሌሊት ሳይታክቱ ቢለፍፉም አወቁትም አላወቁትም ይህ ድርጊታቸው ለወያኔ አምባገነን ድርጊቶቹ ረግረግ ፈጥረውለት ይገኛሉ። ደግነቱ ይህ እንቅስቃሴያቸው በህዝብ ዘንድ ተቀባይነት እያጡ በመሄዳቸው እንደሚታሰበው ሀያልነትን ተላብሰው ጠንክረው ለመውጣት አለመቻላቸው በተጨባጭ እየታየ በመሆኑ የታጋዮችን የትግል ጽናት ያዳበዝዘው አልቻለም፣ ወደፊትም አይችልም። ወያኔ ስርዓት በህዝባዊ ትግል ለማስወገድ የሚደረገውን እልህ አስጨራሽ ትግልም ሊያኮላሹ አልተቻላቸውም። በራሳቸው እምነትና የትግል ስልት ወዳጅ በማለት የሚጠሩትን ወያኔ በመቃወም ፋንታ ከሱ ጋር ተዳብለው የነሱን የትግል ስልት ያልተቀበለውን ሁሉ በጅምላ ሲቃወሙ ህዝብ ታዘባቸው እንጂ ድጋፉን አልቸራቸውም። በዚህ አካሄዳቸው የፈለጉትን ቢያወሩ ጀግና ፈጣሪ ሳይሆኑ ህዝቡ ጸጥ ለጥ ብሎ ሰብአዊነቱን አዋርዶ በወያኔ የሚበዘበዝ በቀጣይነት እንዲኖር የሚያደርጉ ለመሆናቸው ህዝቡ ተረጋገጠለት እንጂ ተሳስቶ ለነሱ ቅስቀሳ አእምሮውንም ሆነ ልቡን አልከፈተላቸውም። ራሳቸውን ማንነታቸውን ለምንስ እንደቆሙ በድርጊቶቻቸው አጋለጡ እንጂ ባመኑበት ስልት እንኳ አንዲት ስንዝር ወደፊት ለመራመድ ያልተቻላቸው ክፍሎች ሆነው አገኛቸው እንጂ ስህተቶቻቸውን እንዲያርሙ እንኳን ለማድረግ ጊዜ አላጠፋላቸውም። ይህ ሁሉ ጥረታቸው ወጣቱና ተተኪው ትውልድ ነጻነትን ለማጎናጸፍ፣ መብቱን ለማስከበር፣ በተለይም ደግሞ የሀገሪቷንና የህዝቡን የወደፊት ዕጣ ፋንታ በጋራ ለመወሰን የሚችልበት የፖለቲካ ምህዳር ለመፍጠር በጀግንነት መታገል ሲጀምር ለወያኔ ተቃጣዊ ማስወገድ ግፊት እነሱንም የሚጠራርጋቸው መሆኑን ከማወቃቸው የተነሳ ነው። ለዚህም ነው ተቀባይነት የሌለው ምኞት ነው ተብሎ የሚነገረው። አጥብቆ መታገል የሚያሻውም በዚሁ ምክንያት ነው። ለዚህም ነው የባለ አባታዊ ስርዓትን ለማስወገድ ወጣቱ ትውልድ የተጫወተው ጀግንነት የተሞላበት ሚና በአሁኑ ወቅት እንዳይደገም ከወዲሁ የሰለቸና የጠነዛ ፖለቲካቸውን ሲያራምዱ የሚገኙት። ተወደደም ተጠላም የዛን ጊዜ ተሞክሮ በወያኔ ላይ የማይደገምበት ምንም ምክንያት ሊኖር አይችልም። የታሪክ ሂደት ነውና ሊገድቡት የሚችሉትም አይሆንም። በበኩላችን ጀግና ስንል ከራስ ጥቅም ይልቅ የህዝብንና የሀገርን ጥቅም በማስቀደም የሚታገል ማለታችን ነው። ለግል ዝና ራስን የማያመቻች፣ የህዝብ ደስታ ደስታው፣ የህዝብ ደህንነት ኩራቱ፣ የህዝብ ነጻነት መጎናጸፍ የመንፈስ ደስታ የሚሰጠው መሆኑን መሰረት በማድረግ የሚታገል ነው። ጀግና ስንል ሲቪል ወኔነት የተላበሰ ለፍትህ ለእኩልነት መረጋገጥ የሚታገል ነው። ጀግና ፍራቻን ያሸነፈ፣ ጠላት ጠንካራ ነው ብሎ የማይርበተበት፣ የማይቻል መስሎ የሚታየን ይቻላልን መርሃው አድርጎ በጽናት ታግሎ የሚያታግል፣ እየታገለ የሚያደራጅ፣ ተደራጅቶም እያስተባበረ የሚታገል ነው። ጀግና ስለ ትግል እንኳ ሰላምታ የማይገጥም፣ ማንም ኢትዮጵያዊ በፈለገው የመታገያ መስክ ጸንቶ እንዲታገል የሚመክር፣ እገዛና ትብብር ሲያስፈልግ ለተግባራዊነቱ ጥሪ የማይሻ ታጋይ ነው። ጀግና የማይሰበር ጽኑ ፍላጎትና ተስፋ ያለው፣ ከጨለማው በስተጀርባ ሁሌም ብርሃንን የሚታየው፣ ከዛ ለመድረስም ያለመታገት የሚታገል ነው። በመሰረቱ ጀግና ለመልካም ስራ ትምህርት ሰጪ የሆነ ሁኔታን የሚገልጽ ነው። ይህ ማለት አሉታዊ ትምህርት የሚሰጡ የሉም ማለት አይደለም። ጀግና በመሰረቱ ጥሩ ተግባር ለማከናወን ዝግጁነቱን የሚጠይቅ ነው። መርህን ተቀብሎ መንቀሳቀስና የሚያስከትለውንም ጉዳት በጸጋ ለመቀበል ዝግጁነቱን የሚጠይቅ ነው። አደጋ የሌለው መስዋዕትነት የማይጠይቅ ጀግንነት የሚታሰብ እንዳልሆነ የኢትዮጵያ ታሪክ በርካታ ምሳሌዎች ያሉት ነው። የምናወራው ስለ ትግል ነውና ስለ ህዝብ እንቅስቃሴ ነውና ጀግና ስንል የትግል መሪ መሆንንም የሚያካትት ነው። የመሪነት ሚና የተጎናጸፈ ጀግንነት ደግሞ የህዝብና የትግል መሪ መፈክር እንዳይዘበራረቅ ጥረት የሚያደርግ ማለት ነው። ህዝብ የቀን ተቀን ኑሮውን የቤተሰብ ኃላፊነቱን እየተወጣ የህዝብ እንቅስቃሴ አቅጣጫውን እንዳይስት በአርአያነት የሚታገል ማለት ነው። ጀግና የሌላን ሀገር ህዝብ እንቅስቃሴ እንዳለ ግልባጭ የሚያደርግ ሳይሆን በቅድሚያ ከራሱ ህዝብ ትግል ተሞክሮን ከወቅቱ ሁኔታ ጋር እያገናዘበ የህዝቡን የትግል ግፊት የሚያዳብር ማለት ነው። የህዝብን ትግል በተለያዩ ሁኔታዎች ሊያሰናክሉ የሚችሉ ማናቸውንም ሁኔታዎች አስቀድሞ በማወቅ ህዝቡ ነቅቶ እንዲከላከል የሚቀሰቅስ ማለት ነው። እነዚህንና ሌሎች ወቅታዊነት ባላቸው ርዕሶች ላይ ሊንጸባረቁ ወይንም ደግሞ የግዴታ መንጸባረቅ የሚገባቸውን የጀግንነት ግንዛቤዎች እንደ ሁኔታው ማሳወቁ መልካም ነው እንላለን። ስለሆነም የህዝባዊ ትግል ወላፈን እንዲዳብር በሚደረገው እንቅስቃሴ ቀዝቃዛ ውሃ ለማፍሰስ የሚከጅላቸው ከድርጊቶቻቸው ቢቆጠቡ ጠቃሚነቱ ለሁላችንም ነው። ምክርን ማዳመጥ ደግሞ ብልህነት እንጂ ሌላ አይደለም። ጊዜው ይርዘም ይጠርም ህዝቡ በወያኔ ስርዓትና አራማጆቹ ላይ ድልን መጎናጸፍ ላይቀር መንፈራገጡ ጀርባን መምለጥ እንጂ የትም አያደርስም። ማሸነፍ የማይቀር የታሪክ ሂደት ነው። ወጣቱ ትውልድ ጀግንነትን በተላበሰ ትግሉ የሚጠበቅበት ሚናውን መጫወቱም የማይቀር ነው።
ሀገራችን መመኪያችን ኢትዮጵያ፣ ሀገራችን መመኪያችን ኢትዮጵያ፣ ሀገሬ የኔ መመኪያ ኢትዮጵያ፣ ሀገሬ የኔ መመኪያ። ለብሻ ምሬ የታየሁበት፣ ለብሻ ምሬ የታየሁበት፣ ሜዳና ጫካው የቦረኩበት፣ በልጅነቴ የቦረኩበት፣ ለምለም አፈሯ ያሳደገኝ፣ ሜዳና ጫካው የታደገኝ፣ ተራራ ወንዙ ሁሌ ማየው የአምላክ ቸርነት አይለየው። ለምለም አፈሯ ያሳደገኝ፣ ሜዳና ጫካው የታደገኝ፣ ተራራ ወንዙ ሁሌ ማየው የአምላክ ቸርነት አይለየው። ኢትዮጵያ መመኪያዬ፣ ኢትዮጵያ ማረፊያዬ፣ ኢትዮጵያ መድረሻዬ፣ ኢትዮጵያ። ኢትዮጵያ ሀገራችን መመኪያችን፣ ኢትዮጵያ ሀገራችን መመኪያችን፣ ኢትዮጵያ ሀገሬ የኔ መመኪያዬ፣ ኢትዮጵያ ሀገሬ የኔ መመኪያዬ። በለመሬትሽ ኖሬያለሁና፣ በለመሬትሽ ኖሬያለሁና፣ በይላዜምልሽ የኔ ምስጋና፣ በይላዜምልሽ የኔ ምስጋና። የዱር እንስሳት አራዊቱ ፍጥረትሽ ሁሉ በየቤቱ ይዘምሩልሽ ሰላምሽን የእስከ ዘላለም ደህንነትሽን። የዱር እንስሳት አራዊቱ ፍጥረትሽ ሁሉ በየቤቱ።
ታውሰማኝ ሀገሬ ራሰማኝ ሀገሬ፣ ታውሰማኝ ሀገሬ ራሰማኝ ሀገሬ፣ ታውሰማኝ ሀገሬ ሲከፋኝ ነው መኖሬ፣ ራሰማኝ ሀገሬ።
ላስተማስለኪ የሚገለጥበት ሐሳብን አሳክቶ መግጠም ቀርቷል አሉ በስድ ተተክቶ። ምንኛ ቂል ናቸው በጣሙኑ ጅል፣ መግጠም ተቀረማ ሐረግ ይጠፋል። እኔ ምን ተዳዬ ሐረጉ ቢጠፋ ለተወዳሹና ላወዳሽ ታልከፋ፣ በገና መቃኘት የኔውማ ተስፋ። የመገጣጠም ስልት ሲወገድ ታገር የመሰናበቻ ስንኝ ልደርድር። ሰማሽ ወይ እናቴ ሰማሽ ወይ ቅድስት፣ የመልክሽ አይነቱ የምስልሽ ብዛቱ ህልቆ መሳፍርት፣ አንዳንዱ ይልሻል መሶበ ወርቅ ንጽሕት የስርጋዌ ትርጉም የተገለጸባት ሸልሞ ሸላልሞ የሰራት መለኮት። የሚያነሆልለው መቼ ሆነ ጌጧ እንጀራ አይገኝም መና ነው ተውስጧ። በወርቅ የተለበጥሽ ታቦት ነሽ ለሌላው መቅደስ ለሚገባው ቅባት ለተቀባው። እኔ ግን መሐይምን አላየው ምስጢር መልክሽን ጠባይሽን እንዳልመረምር። ተውስጥ ሲያስተጋባ የወንጀሉ ትእዛዝ ሥርዓትና ሕጉ አሜን ብቻ ሆነ የመሐይም ወጉ። የታደለውማ ጠምጥሞ ጠምጥሞ ደርቦ ደራርቦ ሲደልቅ ሲጸፋ ሳብረገብ ሲል በመሃል ተገንቦ ጥቂት ቀረብ ብዬ ለማዳመጥ ብሻ መች መቆም ያለና መቼ መተንፈሻ ትንፋሽ እያጠረኝ መማለል ታልቻልኩኝ አቤት አቤት ብዬ እንዲያው መገተሩ መቆም ምን ጉዳዬ ከቶ እንዴት ይበለኝ ዝም ብለህ ስገድ ጉልበቴ መቁሰሉን አጥንቴ ማብጠጡን ያላየልኝ ዘመድ በአፍንጫዬ ይውጣ በታቦት ማመኔ ነቀዝ ሲጨርሰው እያየሁት ባይኔ። ገራት የሚልሽም አልጠፋም ነበረ ማገጥ እያበቀልሽ ሐሳቡ ተሻረ። ያየሽም ይገኛል በአምሳለ ማዕጠንት የተጠወረብሽ ነበልባለ እሳት ወላፈኑ የሚገርፍ ፍህሙ የሚገላምጥ የሚያበግን አንጀት ጢሱ አፍ የሚያፍን የሚያስቀሳፍት ልብ የሚያስለመልም የሚያፈስ ሐሞት። የተራራ መቅረዝ ይልሻል ዕውር ያለ ቦታው ገብቶ በማያውቀው ነገር ሲሆን ምስክር። ብርሃንማ ቢኖር እንተያይ ነበር እንነጣጠር። ብርሃን ቢኖር ነው ወይ የተመሰክ ዱር ተአጋም መካከል ተጠቅጠቅ ቆንጥር። በዚህ ወጣ እንዳልል በዚያ እንዳላገድም ቀን ጠፋ ቀን ጠፋ በየትም በየትም። ደሜንም ጨለጠው ገላዬን ጨረሰው ቆንጥሮ ቆንጥሮ ወጣት ሽማግሌው ባልቴቱ ወይዘሮ በእጅጌ በወንፈል ተነስ ለምንጣሮ። ጨለማን ጋሻ አርጎ አጹቁን አድርቶ ስሩንም አዛምቶ ዋርካ እየመሰለ አምባ የሚሹትን መጠጊያ ያጡትን ግራር አታለለ። ከየትም አረፈን ከየትም ባጀነ በሾሁ አንክሰን የምንነቅልበቱ ወረንጦ አጥተን ቀኝ ኋላ ዞር ሆኖ ቀረ ዘያችን። ጉዳት ፈራ መሬት ጉዳም ጉድ አብቅላ አስቀጠቀጠችን በሾህ ባሜከላ። መንጥረው መንጥረው ወንዶቹም አለፉ ሴቶቹ ግን ቀሩ እየቀጣጠፉ። ያርዳል ያስፈራል የአራዊቱ ድምፅ የሌሊቱ ግርማ አለው መደንግጽ። የአራዊቱ ጌታ ገናናው አንበሳ በጎቹን ረፍርፎ ሰባብሮ ሲያገሳ ከሩቅ ለሚሰሙት አለው ግርማ ሞገስ ከቅርብ ለሚሰሙት ውጪ ነፍስ ግቢ ነፍስ። ያፈና ጅቦቹም ያደፍጣሉ ዳር የአንበሳው ትራፊ መሬት እንዳይቀር። ጥንቱን የጅብ ጥላ ይደብት ነበረ አሁን ግን ጠባዩ እጅግ ተቀየረ። አንደበቴን ዘጋው ልሳኔን አሰረ። የጅብ አብነቱ መታደር ሆኖሳል ትክል እየጠፋ ምን ላይ ይደገማል? ኮሽ ባለ ቁጥር ስንርበደበድ ተፈግመን አለቅን ተተኩላ ጉድጓድ። ለጨለማ ኑሮ ለውድቅት ዘመቻ በስርዓት ያወቁበት የሌት አዋፍ ብቻ ብር ብር እያሉ በረቂቅ ጥበብ አዩ ዓለማቸውን ያለ አንዳች ሐሳብ። እንደ ብልሃታቸው እንዳፈተታቸው ቢሆኑ ምን ገዶ ማለቁ እንጂ ነው በሻኛቸው ጠንቅ አካል ተጎራርዶ። የሌሊት አዋፍ አሁንም አላግጡ ኑሩ በደስታ ወዮ መግቢያችሁን የዳፍንት ገሪሩ መተት አብነቱ የታወቀ ለታ። ያዞ ሐረጉ የሐረግ ሬሳው እየተበተበ መቼ ያላውሳል ግንዱ ጉጣጉጡ እየኮረኮመ መች ቀና ያሰኛል። ማለፊያ እያጣ አዳም ይማስናል። ጫካውን የመላው ውልክፋው አባለው ጥፌው ልፍስፍስ ጥዱም አይገኝም አገር ምድር ቢታሰስ። ቸሩ አምላካችን ሩህሩህ ጌታችን ዱላስ አዳርሶናል በየራስ በየራስ። ግና ለማገዶ ጫካው መመቸቱ ክብሪት ባይታጣ ምናጋይበቱ ክብሪት ታጸጸማ እንደ አባቶቻችን እንደቀደሙቱ እየተጋገዝን አስቲ አናወጣም ወይ ምን ላይ ነው ብልሃቱ? ለንቦች ምቹ ሳል ህብረ ጽጌያቱ ቀፎ ብቻ ቀርቷል በመልክ በየአይነቱ። ንቡ ተበትኗል አውራ በመጥፋቱ ብዙዎች ማር ብለው ማር ብለው ታከቱ። ተጎረቤት ወሬ ተዓለሙ ሥራ ተሁሉም ታቅቤ በትምህርት ይዤ አርፎ መኖሪያዬ በአቴ ምስካቤ ገዳሜ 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 ነሽ ለኔ የሱባኤ ቦታ የጾም የምናኔ። ሆሳዕና አልፎ ገብቷል ሕማማት እንግዲህ ዘለለት ዘለለት ስግደት። አበው ሲተርኩ ስለ ሕማማትማ እንዲህ ነው ባጭሩ ጆሮ ያለው ይስማ። ሰኞም አልተያዘ ማክሰኞስ ወጥ ታይቶ ሐሙስ ያዙት እንጂ ረቡዕ መች ተገኝቶ። አባ ህልፋ እያልኩ ሰላምታ ላድርስ እምንስቲቲ እያልኩ ስቃዩን ላስታውስ የፈሰሰውን ደም እንደ ዮርዳኖስ። ኃጢአቴ አልፎ ከመጠን ከልክ ጥብጣቤ ጥብጣቤ በነግም በሰርክ በለጥ አይወሰን የኔው ሕማማት ቀን መቁጠር ሰልችቶኝ እየረሳሁት። ሁልጊዜ ስግደት ነው ሁልጊዜ አክፍለት መቼ ነው ትንሣኤ መቼ ነው ዕርገት? ከዲያብሎስ ግዞት ከሰይጣን ግብርናት የምወጣበት ከሲኦል አምልጬ ብርሃን ተጎንቤ ገነት የምገባው ፋሲካ መቼ ነው ትንሣኤ መቼ ነው? እንቅልፍ ሲያላጋኝ ሰመመን ሲያዳፋኝ ተዳር ተጎልቼ ትንሣኤ አለፈ ወይ ሳልነቃ ቀርቼ። ትንሣኤ ታለፈማ ተስፋዬ ተቀረ እንግዲህ ምጣት ነው ልቤ ጠረጠረ። ምልክት አለው ወይ ምጣቱ ሲመጣ የምናውቅበቱ ጊዜው እንደገባ የመከራ ጣጣ አለው እንጂ እንዴታ ተርጓሚ ባይጠፋ ፊደል የቆጠረ በመጽሐፍ የገፋ። የበሰሉትማ የተመራመሩ ስለ ምጣት ነገር ብዙ ነው የሚያወሩ። በአፋ አባግዕት በውስጤ ተኩላ ገጻቸው ተላላ ልባቸው አሽክላ ነቢያተ ሐሰት ምድርን ይመሏታል በፈሊጥ በመላ። ሐሳዊ መሲህም ይመጣል ይሉናል እንደ እግዚአብሔር ሊመለክ ሊሆን የምድር ጸዳል። ታንገት በታች አውሬ ታንገት በላይ ሰው ሰኮናው የፈረስ መንታባብ ጭራው ጉግማንጉጉ ይምጣ ያፈቀደው ይምጣ ይረደን በስለት ቢሻው ይፈትነን እንደ ወርቅ በእሳት በስጋችን እንሙት እንውረድ ከአዘቅት እንቀዳጅ ዘንድ የህሊና ድህነት በአንድነት እንቆም ከቶም አናመንታ እስቲመጣ ድረስ እውነተኛው ዳኛ እውነተኛው ጌታ በቁመናው የሚሰፍር ሁሉንም በተርታ ቃሉን ጠብቆልን ህልማችን እስቲደርስ በቀኝ ቋሚ ሁነን ምድርን እስክንወርስ።
በአገር ሳሉ አትማርም ነፍስ ራሰማኝ ሀገሬ ታውስማኝ ሀገሬ ራሰማኝ ሀገሬ ታውስማኝ ሀገሬ ሲከፋኝ ነው መኖሬ ታውስማኝ ሀገሬ።
አጉራሹን ምድር ሰው ሲሆን ነካሽ እንዴት ከልካይ ያጣል ወቃሽ ያጣል ወቃሽ እንዳልሆን ሻምባ ላለም መጠጊያ ምነው ከፋ ወዳጅ ባንቺ ኢትዮጵያ። አጉራሹን ምድር ሰው ሲሆን ነካሽ እንዴት ከልካይ ያጣል ወቃሽ ያጣል ወቃሽ እንዳልሆን ሻምባ ላለም መጠጊያ ምነው ከፋ ወዳጅ ባንቺ ኢትዮጵያ። ለሰጠሽው ፍቅር እፍኝ ፍቅር ከልካይ ካበቃሽ ለችግር የበፊቱ ሳያይ ይበቃል ልጆችሽ ከልፍኝሽ አይወጡ እንደሆንሽው ሆነው ጎንሽ ይቀመጡ ከቅፍሽ አይወጡ።
ላይ ሞላ፣ ያሉት ላይ ይሳካ። ሰው እንዴት ይኖራል ክብሩ እየተነካ ልቡ እየተነካ?